መውሊድ ድብን ያለ ቢድዓ ነው። ክፍል 22። መውሊድን የነቀፉ ታዋቂ ዑለሞች። ሐሰን ታጁና የመውሊድ አቀንቃኞች መውሊድ ላይ የሚነሳው ተቃውሞ ፖለቲካዊ ይዘት ያለው የሳውዲ ንጉሳውያንን ስልጣን ለማስጠበቅ ሲባል የተከፈተ ዘመቻ እንደሆነ በተደጋጋሚ ይገልጻሉ። ተቃዋሚዎቹንም ደጋግሞ ወሃብያ ማለት የተለመደ ጉዳይ ነው። ስለዚህ የሳውዲ የመጀመሪያው መንግስት ከመመስረቱና የሼኽ ሙሐመድ ኢብኑ አብድል ወሃብ እንቅስቃሴ ከመጀመሩ በፊት ከነበሩት ጀምረን መውሊድን የተቃወሙ ዑለሞችን በጥቂቱ እናቀርባለን። ከዝርዝሩ ውስጥ ሱፊዮችም እንዳሉበት ከግንዛቤ እንዲገባ እንፈልጋለን። ይህን ያደረግነው መውሊድን መቃወም በአህለ ሱና የተጀመረ ዘመቻ እንዳልሆነ ለማሳየት ነው። ወደ ዝርዝሩ። አንደኛ፣ ሸይኹል ኢስላም አሕመድ ኢብኑ ተይሚያ ረሒመሁላህ። ሐሰን ታጁ ኢብኑ ተይሚያን ወደ መውሊድ ደጋፊዎች ጎራ ሊያስጠጋቸው ዳርቶታል። ንግግራቸውን ቆርጦ ካሰፈረው በኋላ እንዲያውም ወደ ድጋፍ ይጠጋል ሲል ተንትኗል በመጽሐፉ 94 ገጽ ላይ። በእርግጥ እሱ ብቻ ሳይሆን በርካታ ሱፊዮችም ኢብኑ ተይሚያን የመውሊድ ደጋፊ ለማድረግ ሲፍጨረጨሩ ማየት የተለመደ ሆኗል። እውን የኢብኑ ተይሚያ አቋም እነሱ እንደሚሉት ነው? አብረን የምናየው ይሆናል። ከዚያ በፊት ግን ሸይኽ ፈውዛን የመውሊድ ተቃዋሚዎችን ሲዘረዝሩ ኢብኑ ተይሚያንና ኢብኑል ሐጅ ስላካተቱ ሐሰን ታጁ ሙደሊስ ያላቸው መሆኑን ታውስ ሆን ብሎ መረጃ ያዛባ። ይህንን ከግንዛቤ ይዘን ወደ ኢብኑ ተይሚያ ንግግር እንቀጥል። የኢብኑል ሐጂን ምዕራፍ 4 ውስጥ ያገኙታል። ከዚያም ሙደሊሱ ማን እንደሆነ እናያለን። መረጃን የሚያዛባ ማለት ነው ሙደሊስ። ኢብኑ ተይሚያ እንዲህ ይላሉ። ምስጋና ለአላህ ይሁን። በሁለቱ ኢዶች ወይም በተሽሪቅ ቀናት ከዒደል አድሓ ቀጥሎ ባሉት 3 ተከታታይ ቀናት ማለታቸው ነው፣ ሰዎችን ለማብላት መሰብሰብ የተወደደ ነው። ይሄ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙስሊሞች የደነገጉት ነው። ልክ እንዲሁ በረመዳን ወር ድሃዎችን በምግብ መርዳት ከኢስላም ሱናዎች ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛን ያስፈጠረ ለሱ የጾመኛው አምሳያም እንዳለው ብለዋልና። እናም ድሃ ደረሳዎችን በቁርአን ላይ የሚታገዙበትን እርዳታ መስጠት በየትኛውም ጊዜ በጎ የሆነ ሥራ ነው። በዚህ ላይ የረዳቸውም በምንዳቸው ተጋሪያቸው ነው። ሸሪዓዊ ያልሆኑ ክብረ በዓላትን ክብረ በዓል አድርጎ መያዝ ግን የመውሊድ ሌሊት የሚባሉትን የተወሰኑ የረቢዒል አወል ሌሊቶችን ወይም የረጀብ ሌሊቶችን ወይም ደግሞ ዙልሒጃ 18ን ወይም ደግሞ የረጀብ የመጀመሪያ ጁሙዓን ወይም ደግሞ መሀይማን የደጋጎች ዒድ እያሉ የሚጠሩትን ሸዋል 8ን የመሰሉ እነዚህ ሰለፎች እንደሚወደዱ ያልገለጿቸውና ያልተገበሯቸው ቢድዓዎች ውስጥ ናቸው። የጠራውና ከፍ ያለው አላህ ይበልጥ አዋቂ ነው ይላሉ። መጅሙዕ አልፈታዋ ቅጽ 25 ገጽ 298። ከዚህስ በኋላ በኢብኑ ተይሚያ ስም የሚነግድ ይኖር ይሆን? ለነገሩ ምን ይታወቃል? መቼስ ስሜትን በማስረጃ ልጓም መግታት አይቻል ነገር። ሌላም እናክል። ኢብኑ ተይሚያ በፈታዋቸው ይቀጥላሉ።
እንዲህ ይላሉ። የሆኑ ሰዎች ልክ እንደ መደበኛ ሱናዎች ቋሚ ልምድ አድርገው ሳይይዙ በሆኑ ሌሊቶች ግዴታ ላልሆነ ሶላት ቢሰባሰቡ ይሄ አይጠላም። ነገር ግን ወቅት በዞረ ቁጥር አብሮ የሚዞር ልምድ አድርጎ መያዙ የተጠላ ነው። ሸሪዓን መቀየር እንዲሁም የተደነገገውን ካልተደነገገው ጋር ማመሳሰል አለውና እንዲህ አይነቱ ቢፈቀድ ኖሮ በአድሓ ወቅት ወይም በዙሁርና በዓስር መካከል ሌላ ሶላት እንዲፈጸም ወይም በሸዕባን ተራዊሕ እንዲኖር ወይም በሁለቱ የዒድ ሶላቶች ላይ አዛን እንዲኖር ወይም ደግሞ በበይተል መቅዲስ ካለው ቋጥኝ ዘንድ ሐጅ እንዲኖር መፍቀድ ነበር። ይሄ የአላህን ዲን መቀየርና መለወጥ ነው። በመውሊድ ሌሊትና በሌሎችም ላይ ልክ እንዲሁ ነው የሚባለው። ከምን አይነት ጥፋቶች ጋር አብረው እንደቆጠሩት ተመልከቱም። የተጠላ ቢድዓ ማለት በሸሪዓው እንደሚወደድ ያልተገለጸ ሲሆን እሱም አላህ ያልፈቀደበትን መደንገጉ ነው። የሆነን ነገር ከአላህ ድንጋጌ ሳይኖር ዲንና መቃረቢያ ያደረገ ጠማማ ሙብተዲዕ ነው። እሱን ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓ ሁሉ ጥመት ነው ሲሉ የገለጹት። ፈጠራ የድንጋጌ ተቃራኒ ነው። ድንጋጌ ማለት ግዴታ በሆነ ትዕዛዝ ወይም ተወዳጅ መሆንን በሚያመለክት ትዕዛዝ አላህና መልእክተኛው ያዘዙት ነው። ልክ ለተራዊሕ በአንድ ኢማም እንደ መሰባሰብ፣ ቁርአንን በአንድ መጽሐፍ መሰብሰብ፣ አፈንጋጮችንና ኸዋሪጆችን እንደ መዋጋት ያለና ይህን የመሰለ በሳቸው ዘመን ያልተፈጸመ ነገር ቢሆን እንኳ አላህና መልእክተኛው ያልደነገጉት እርሱ ፈጠራ ነው፣ ጥመት። ለምሳሌ ልክ የሰላት ወቅቶችን፣ የጅሙዓና የበዓላት ቀናትን ደንጋጊው እንደወሰነው በሱ ውስጥ ለዒባዳ በመሰባሰብ የሆነን ቦታ ወይም የሆነን ጊዜ ለይቶ እንደ መያዝ ማለት ነው። መጅሙዓል ፈታዋ ቅጽ 23 ከገጽ 133 እስከ ገጽ 134። ሁለተኛ፣ ታጁዲን ዑመር ኢብኑ ዓሊይ አልፋኪሐኒም። ሌላኛው መውሊድ ላይ ብርቱ ትችት የሰነዘሩት አልፋኪሐኒ ናቸው። በዚህ ላይ አንድ ኪታብ ጽፈዋል። እንዲህ ይላሉ። ለዚህ መውሊድ በቁርአንም በሱናም መሰረት አላውቅለትም። በዲን ላይ ተምሳሌቶች የሆኑትና የቀደምቶችን ትውፊቶች አጥብቀው የያዙ ከሆኑት የሙስሊሙ ሕዝብ ምሁራኖች ከአንዳቸውም ተግባሩ አልተወሰደም። ይልቁንም ቦዘኔዎች የፈጠሩት ቢድዓ ነው። ሆዳሞች ያተረፉበት የሆነ የነፍስ ዝንባሌ ነው። ይህንን የሚያመላክተን አምስቱን ኢስላማዊ ብይኖች በሱ ላይ ብናዞራቸው ወይ ግዴታ ነው፣ ወይ የተወደደ ነው፣ ወይ የተጠላ ነው፣ ወይ ደግሞ ክልክል ነው የምንለው። ይሁን እንጂ እሱ በኢጅማዕ ግዴታም የተወደደም አይደለም። ምክንያቱም የተወደደ ሥራ ተጨባጭ ፍቺው መተውን ሳያወግዝ ሸሪዓችን እንዲፈጸም የፈለገው ነገር ነው። ይሄ መውሊድ ግን ሸሪዓው አልፈቀደበትም፣ ሰሓቦች አልሰሩበትም፣ ታቢዕዮችም እንዲሁ። እስካወቅኩት ድረስ ዲን የተላበሱ ዑለማዎችም አልሰሩትም። ይህ ነው ከሱ ከተጠየኩ ከአላህ ፊት የምመልሰው። የተፈቀደም ሊሆን አይችልም። ምክንያቱም በዲን ውስጥ ፈጠራ መፍጠር በሙስሊሞች ወጥ ስምምነት ወይም ኢጅማዕ የተፈቀደ አይደለምና። ስለዚህ የተጠላ ወይም የተከለከለ ከመሆን ውጭ የቀረ የለም። የዚህን ጊዜ ወሬያችን ሁለት ክፍሎች ይኖሩታል ማለት ነው። ሁለት የተለያዩ ሁኔታዎች ጋር አንዱ አንድ ሰው ከራሱ ገንዘብ ለባለቤቱ፣ ለጓደኞቹና ለቤተሰቡ የሚያዘጋጀው ነው። በዚህም መሰባሰብ ላይ ምግብን ከማብላት ላያልፉና ወንጀሎችን የማይፈጽሙ ከሆነ ነው። ይህንን ነው የተጠላ ቢድዓና አስቀያሚ ነገር እንደሆነ የገለጽ ነው። ምክንያቱም የዘመናት መብራት የሀገራት ውበት የሆኑት ምሁራኖችና የኢስላም ሊቃውንት ሰለፎች የሆኑት ቀደምት የአላህ ታዛዦች አልሰሩትምና። ሁለተኛው ወንጀል የሚገባበትና ይህን ቢድዓ ለማክበር ገንዘብ ለመሰብሰብ ትኩረት የሚበረታበት ነው። አንዳንዱ ነፍሱ የተንጠለጠለ ሆኖ ከግፉ ሕመም የተነሳ ልቡ እያሳመመው የሆነን ነገር እስከሚሰጥ የሚደርስበት ነው። ዑለማዎችን አላህ ይማራቸውና እፍረት አስይዞ ገንዘብን መውሰድ በሰይፍ እንደ መውሰድ ነው ይላሉ። በተለይ ደግሞ በዚህ ላይ ከጠገቡ ሆዶች ጋር እንደ ድቤና ዋሽንቲ ያለ በከንቱ መሳሪያዎች የታጀበ ዘፈን ካለ፣ እንዲሁም ወንዶች ከወጣቶችና ከዘፋኝ ሴቶች ጋር መቀላቀል ከኖረ ወይ ከወንዶቹ ጋር ተቀላቅለው ወይም ደግሞ ከከፍታ ላይ ዘልቀው እየተቃቀፉ በመጨፈር ከዛዛታ ውስጥ መስመጥና አስፈሪውን የቂያማን ቀን መዘንጋት የሚደረስበት ነው። ልክ እንዲሁ ሴቶች ብቻቸውን ሲሰባሰቡ ያለምንም ሀፍረት ድምፃቸውን በዘፈንና በነሽዳ ከፍ ያደርጋሉ። ከተለመደው የቁርአን አቀራርና ዚክር አልፈው ከሸሪዓው ይወጣሉ። ከፍ ያለው ጌታ ጌታ በመጠባበቂያ ላይ ነውና ማለቱን ይዘነጋሉ። ይሄ ክልክል በመሆኑ ላይ ሁለት ሰዎች አይወዛገቡበትም። ስርዓት ያላቸው አስተዋዮች በጥሩ አያዩትም። ይሄ የሚፈቀደው የሞቱ ቀልቦችን ከያዙና ወንጀልና ኃጢአትን ከሚያበዙ ሰዎች ዘንድ ነው። እንዲያውም ልጨምርልህና እነሱ እንደ ዒባዳዎች እንጂ እንደ መጥፎና ክልክል ነገሮች አይደለም የሚቆጥሩት። ኢና ሊላሂ ወኢና ኢለይሂ ራጅዑን። ኢስላም እንግዳ ሆኖ ነው የጀመረው፣ እንግዳ ሆኖ ይመለሳል። ሸይኻችን ኢብኑ ደቂቁል ዒድ አልቁሸይሪ ረሒመሁላህ እንዲህ ማለቱ ምንኛ እውነት ነው። በከባዱ ዘመን ሚዛን በተዛነፈበት፣ እኩይ ምግባር ተወዶ በጎው በክፉ ታየበት፣ ምሁራን ተዋርደው ማይም ወጣ ከመድረክ፣ ሐቅም ካለው እርባና ቢስ ከቀደሙት ጋር ሲተረክ፣ ለደጋጎች እላለው ፈተናው ቢከፋም አትዘኑ፣ ተራችሁ ቢደርስ ነው ባይተዋርነት ሲነግስ በዘመኑ ብሏል አልቁሸይሪም። አልኢማም አቡ አምር ኢብኑል ዓላ ረሒመሁላሁ ተዓላ በሚያስደንቅ ነገር መደነቅ እስካለ ድረስ ሰዎች ከመልካም ነገር አይወገዱም ሲሉ በእርግጥም ጥሩ ብሏል። ይህ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ረቢዑል አወል ወር የሞቱበትም ከመሆኑ ጋር ነው መደሰቱም። በዚህ ውስጥ ከማዘን ቅድሚያ የሚሰጠው አልነበረም። አልመውሪድ ፊ ዐመሊል መውሊድ ከገጽ 2 እስከ ገጽ 8። ሶስተኛው መውሊድን የነቀፉ ታላቅ ዑለማ አልኢማም ኢብኑል ቀይም። ሌላኛው መውሊድን የሚነቅፍ መልእክት ያስተላለፉት ታላቁ ዓሊም ኢብኑል ቀይም ናቸው። እንዲህ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኢስራእ ከታደሏቸው ኢስራእ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከታደሏቸው ታላላቅ ትሩፋቶች ከመሆኑም ጋር ያንን ጊዜ ወይም ያንን ቦታ በሸሪዓዊ ኢባዳ መለየት አልተደነገገም። እንዲያውም ወህይ መውረዱ የጀመረበት የሒራ ዋሻ ከነቢይነታቸው በፊት ያተኩሩበት የነበሩ ከመሆናቸው ጋር ከነቢይነት በኋላ ራሳቸውን መካ ላይ በቆዩ ጊዜ እንዲሁም ከሰሃቦች አንድም ያሰበው የለም። ወሕይ የወረደበት ቀንም እንዲሁም በዒባዳም ይሁን በሌላ ተለይቶ አልተያዘም። ወሕዩ የተጀመረበት ቦታም ይሁን ዘመኑ እንዲሁ በምንም ነገር ተለይቶ አልተያዘም። የሆኑ ቦታዎችን ወይም ጊዜዎችን ከራሱ በዒባዳዎች ለዚህና መሰል ዓላማ የለየ ሰው የመጽሐፉ ሰዎች አምሳያ ሆኗል። እነዚያ የመሲሕን ወይም የዒሳን ሁኔታዎች፣ ጊዜዎች፣ መሰባሰቢያዎችና በዓላት አድርገው እንደያዙት ለምሳሌ የልደት ቀኑን፣ የጥምቀት ቀኑንና መሰል ሁኔታዎችን። ዑመር ኢብኑል ኸጣብ ረዲየላሁ አንሁ የሆኑ ሰዎችን ወደ አንድ ቦታ ለሶላት ሲቻኮሉ ያያቸዋል። ምንድነው ይሄ ሲል ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰገዱበት ቦታ ነው አሉም። የነቢዮቻችሁን ቅሪቶች መስገጃዎች አድርጋችሁ ልትይዟቸው ትፈልጋላችሁን? ከእናንተ በፊት የነበሩት ሰዎች የጠፉት በዚህ ነው። በዚያ እያለ ሶላት የደረሰበት በዚያው ይስገድ፣ ያለበለዚያ ግን ጉዞውን ይቀጥል አለ ዑመር። ዛዱል መዓድ ቅጽ 1 ገጽ 59። አቡል አባስ አሕመድ ኢብኑል ቃሲም አልቁባብ በመውሊድ ቀን ልጆችን ሰብስቦ ሻማ ስለመለኮስ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ስለማለት፣ ድምፁ ያማረውን ከውስጣቸው በመምረጥ 10 የቁርአን ሱራዎችን እንዲያነብ ስለማድረግና ነቢዩን ሰለላሁ ዐለይሂ ወሰለም የሚያወድሱ ግጥሞችን ስለመነሸድ፣ በዚህ ሰበብም ወንዶችና ሴቶች መሰባሰባቸውን እንዲሁም አስተማሪው ሻማዎችን መቀበሉ የሚፈቀድ ስለመሆኑ ሲጠየቁ እንዲህ ሲሉ ነበር የመለሱት። አቡል ዓባስ፣ የገለጽካቸው በሙሉ ቢድዓ የሆኑ መጤ ፈሊጦች ናቸው። ስለሆነም የግድ ሊቋረጡ ይገባል። እነዚህን ነገሮች የሚፈጽም ወይም በእነዚህ ላይ የሚያግዝ ወይም እንዲቀጥሉ የሚተጋ በቢድዓና በጥመት ላይ ነው እየተጋ ያለው። እሱ ግን በድንቁርናው ሳቢያ በዚህ ተግባሩ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም የሚያልቅና መውሊዳቸውን የሚያከብር እንደሆነ ያስባል። እሱ ግን ሱናቸውን እየጣሰና ክልከላቸውን እየፈጸመ ነው። ይህንን በይፋ እየፈጸመ ከዲን ያልሆነን እንግዳ ነገር እየፈጠረ ነው። እውነተኛ የሆነን ማክበር ቢያከብራቸው ኖሮ ትዕዛዛቸውን ባከበረና በዲናቸው ውስጥ እንግዳ ነገር ባልፈጠረ ነበር። እንዲሁም አላህ እነዚያም ትዕዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ ሲል ካስጠነቀቀው ጋር ባልተላተመ ነበር። አስተማሪው የሚቀበለውን ስጦታ በተመለከተ እነዚህን ቢድዓዎች፣ እነዚህን ነገሮች ስለሚያስፈጽም ከሆነ የሚሰጠው የሚቀበለው ነገር አስቀያሚ መሆኑ አይሰወርም። እነዚህን ነገሮች ምንም ሳይፈጽም እንዲሁ በዚህ ጊዜ የሚሰጠው ከሆነ ኢብኑ ሐቢብ ለአስተማሪ በሙስሊሞች ዒድ ምንም አይወሰንለትም፣ ይህን መስራቱ የሚወደድ ቢሆን እንኳ ብለዋል። ኢብኑ ሐቢብ ሸሪዓዊ በሆኑ በዓላት ላይ እንዲህ ካለ ሸሪዓዊ ባልሆኑት ላይ እንዴት ሊሆን ነው ብለዋል። ዑለማኡል መግሪብ ወሙቃወቱሁም ሊልቢደዒ ወተሰውፍ ከገጽ 128 ገጽ 129። አምስተኛ፣ አልኢማም አቡ ኢስሐቅ አሻጢቢ ረሒመሁላህ መውሊድን ከተቃወሙ የስምንተኛው ክፍለ ዘመን ዑለሞች ውስጥ አንዱ ሻጢቢ ናቸው። ሻጢቢ በቢድዓ ላይ ሰይፍ ነበሩ፣ የተሰላ ሰይፍ። አልኢዕቲሳም የተሰኘው ዳጎስ ያለ ቢድዓን እርቃኑን ያስቀረ የሸይኹ ኪታብ ዛሬም ድረስ የቢድዓ አጋፋሪዎችን ምቾት እንደነሳ ነው። በዚህም ሳቢያ ከቻሉ አግባብ ባለው መልኩ መልስ ከመስጠት ይልቅ የሰውየውን ሕጸጾች መለቃቀም ይቀናቸዋል። ልብ በሉልኝ፣ ሰውየው አይሳሳቱም ወይም ስህተት የለባቸውም አላልንም። ነገር ግን በቢድዓ ጉዳይ የሚሞግቷቸው አካላት በብዛት ሚዛናቸው የተንሻፈፈ ነው። መውሊድን በተመለከተ ኢማሙ ሻጢቢ እውነትን ለሚፈልግ ሁሉ ግልጽ መልእክት ያዘለ ቅልብጭ ያለ ፈተዋ ሰጥተዋል። ይኸውና ሰዎች ዘንድ በተለመደው መልኩ የሚከበረው መውሊድ መጤ የሆነ ቢድዓ መሆኑ የታወቀ ነው። ቢድዓ ሁሉ ደግሞ ጥመት ነው። ስለሆነም ቢድዓን ለመፈጸም ገንዘብን መለገስ አይፈቀድም። በዚህ ላይ ኑዛዜ ከተላለፈም ተፈጻሚ አይደለም። እንዲያውም ዳኛው ሊያፈርሰው ይገባል። ፈተዋ አሻጢቢ ከገጽ 203 እስከ ገጽ 204። በተጨማሪም ስለ ቢድዓ ምንነት ካብራሩ በኋላ እንዲህ ይላሉ። አሁንም ከሱ ማለትም ከቢድዓዎች ውስጥ የሚካተተው በዒባዳ ውስጥ ተለይተው የተወሰኑ አፈጻጸሞችንና ሁኔታዎችን በቋሚነት መያዝ ነው። ለምሳሌ በአንድ ድምፅ በመሰባሰብ የሚደረግ ዚክር፣ ነቢዩን ሰለላሁ ዐለይሂ ወሰለም ልደት ቀን እንዲዒድ አድርጎ መያዝና እነዚህን የመሳሰሉትን ያካትታል። አልኢዕቲሳም ቅጽ 1 ገጽ 53። ይቀጥላል። መውሊድ ታሪክ፣ ግድፈትና እርምት ለሐሰን ታጅ መውሊድ መጽሐፍ የተሰጠ ምላሽ። ዝግጅት ሙሐመድ አሕመድ ሙነወር ከገጽ 159 እስከ ገጽ 100።